السلام عليكم ورحمة الله وبركاته። ውድና የተወደዳችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። ኢንሻአላህ ስትጀምሩ share፣ like እያደረጋችሁ ማለት ነው። ቤተሰብ ያልሆናችሁ ደግሞ subscribe ያደረጋችሁኝ ወደ ጉብኝታችን ማለት ነው። ዛሬ እንግዲህ አሳ ቦታ ሄጄ ያላየሁት ጉድ አሳ የለም። ወይኔ ወይኔ፣ በፈጣሪ ስም ሽታው ደግሞ ያ ረቢ። ይኸው ድምጼ ተዘግቷል ቤት ከመጣው በኋላ ማለት ነው። እና ሲያቀብጠኝ ነው በነገራችን ላይ የሄድኩት፣ ሲያቀብጠኝ ማለት ነው። አንዳንዴ ስራ ስትፈቱ የምትሄዱበት ቦታ ይጨንቃችኋል አይደለም? እና ባህር ቦታ ሄደን ነበር። በጣም ኃይለኛ ሙቀት ነው። ሰው ደግሞ ለጉድ ነው። መጨረሻ ላይ ያሳያችኋለሁ ማለት ነው። እና እስኪ ፀሐይዋ ምናልባት ነገሩ ፀሐይዋም ገብታ ያው ነው ሙቀቱ። እና እስኪ ብቻ እስኪ fish ቦታ እንግባ ምናምን ተባባልን እና ከጓደኞቻችን ጋር የት ሄድን? Fish ቦታ ሄድን። أعوذ بالله من الشيطان الرجيم። አለ ኒዕማ ቢሆንም በእውነት እኛ ሀበሾች ተጎድተናል። ሀበሻ አይ ሀበሻ በእውነት አዘንኩ፣ ለራሴ ለራሴ ነው ያዘንኩት በእውነት። አለ አይደለ መቋቋም ነው ያልቻልነው። ወላሂ ድምጼ ተዘግቷል እንደምታዩት ማለት ነው። الله المستعان። ወላሂ የሌለ ነገር አሁን እንደዚህ አይነት አሳ አለ በፈጣሪ ስም። أعوذ بالله من الشيطان الرجيم። ይሄ አሳ ነው። እዩት እንግዲህ ይሄ አሳ ነው። لا حول ولا قوة إلا بالله። ወላሂ የሌለ አይነት የለም። እኔ የአንዱንም ስም አላውቅም ከዚህ ውስጥ ማለት ነው። እንደው የሌለ ነገር የለም። ወላሂ ላዚም لا حول ولا قوة إلا بالله። ወላሂ سبحانك يا رب። ዝም ብላችሁ ይልኝ ይሄ ሁሉ አሳ ነው እንግዲህ የአሳ ዝርዮቻቸው ሁሉ እስከ ዘር ማንዝራቸው እዚህ ወይኔ ጉዴ 99 ብሔር ብሔረሰቦች ናቸው። እንደዚህ አይነት አሳ አሁን እንደዋለ በፈጣሪ ስም ድንጋይ እኮ ነው ውስጡ ነው አሉ የሚበላው። እንደው እምገዛ እየመሰልኳቸው ይሄ እንግዲህ ስሙን ይደረድራሉ። እኔ እኮ አንዱንም አላውቀው ወላሂ ላዚም ወይኔ ጉዳይ አስተግፊሩላህ ላዚም ያ ረቢ ሳዕድኒ አላህ ሙስተዓን ያ ረቢ። ታምሜ ባልመጣሁኝ። ኧረ ብስሚላ ሐውለ ወላ ቁወተ ኢላ ቢላህ ላዚም። ዛሬ እንቅልፍ ከወሰደኝ መቼም መቼም ነው የሚወስደኝ ማለት ነው። በነገራችን ላይ እኛ ቤት ማለት ነው በሳምንት 2 ቀን ብቻ ነው አንድ ቀን ዶሮ አንድ ቀን ስጋ የሚሰራው። ሌላው ሁሉም ቀን አሳ ነው የሚሰራው። እኔ እዚህ የምሰራበት ቤት ማለት ነው ሁል ቀን አሳ ነው የሚበሉት። ጁምአ ስጋ፣ ማክሰኞ ዶሮ። ከዛ ውጭ ያለው ጊዜያት በሙሉ አሳ ነው የሚሰራው ማለት ነው። አስባችሁታልና ከትልቅ እስከ ትንሽ አለ አሳ አውቃለሁ ማለት ነው። ነገር ግን እዚህ ስገባ ደግሞ fresh ስለሆነ ወላሂ ጉንፋን ይዞኝ ነው የመጣሁት። Fresh ስለሆነ ማለት ነው ገና ስትገቡ ነው የሚሸተው፣ ገና ስትገቡ ማለት ነው። ይሄ ሁሉ እኛ ወደ ውስጥ መሄድ አልቻልንም፣ በቃ ተመለስን። እኔ እንደውም ቪዲዮ እየቀረጽኩኝ ነው ወደ ኋላ ጓደኞቼ ጥለውኝ ሄደዋል። ተመልከቱ እዚህ ጋር ማለት ነው። ድንጋይ እኮ ነው። እኔ ምኑ እንደሚበሉት ብቻ አላህ ይወቀው። لا حول ولا قوة إلا بالله። በጣም ነው የገረመኝ ወላሂ ላዚም። ማለት እኔ ዱባይ ሞል ሄጄ ዱባይ ሞል በውሃ ውስጥ ሲዝናኑ በጣም ብዙ አይነት አሳዎች አሉ። ከአሁን በፊትም ቀርጬ አምጥቼላችኋለሁ። ኢንሻአላህ በቅርብ ሄዳለሁ ደግሞ ዱባይ ሞል በድጋሚ። አሁን መቼም 2 ወር እንግዲህ።
እረፍት ስለሆንኩኝ ሰዎች ስለተሳፈሩ ዞር አለሁ ማለት ነው። እና ቆይ አንድ ቀን ደግሞ ዱባይ ሞል ሄጄ እዛ ያሉትን አሳዎች ቀርጬ አመጣላችኋለሁ። በእውነት ያ በነገራችን ላይ በመስተዋት ውስጥ ምናምን በቃ relax ስለሆነ ያኛው በጣም ነው የሚያማምረው፣ በጣም ደስ ይላል። የዚህ ግን ስለሞቱ ነው መሰለኝ። ይሄ ከአሳ ሁሉ እኔ በጣም የምወደው አሳ ይሄንን አሳ ነው። ይሄ salmon የሚባለው አሳ በጣም ነው የሚመቸኝ፣ በጣም ነው የምወደው። ሌላ የአሳ ፍቅር የለኝም፣ አልበላም ብዙ ጊዜ አሳ ማለት ነው። ግን እዚህ ቤት አሳ ሰውየው እያስረዳኝ ነው የምገዛው። ይሄኛው ሰለሞን ይባላል፣ ይሄኛው እንደ ቋንጣ ተደርጎ ነው እያለ ሰውየው እያስረዳኝ ነው እዚህ ጋር የምገዛው መስየው ማለት ነው። እኔ እናቴ ይኸው እንኳን ልገዛ አይደለም። እና ይሄን አሳ በጣም የምወደው ነገራችን ላይ እኔ በጣም ነው የምወደው፣ አሰራሩም ደስ ይለኛል። ሌላ ሰው አይመቸኝም እኔ አሳ ማለት ነው። የአሳ አፍቃሪ አይደለሁም። ግን ያው እበላለሁ አልበላም ማለት አይደለም። ከአሳ ዝርያ የሚያስጠላኝ ይሄ ነው። ብዙ ቢል ያዥ ይለኛል ደግሞ እኮ። ኧረ መልሰው በእናትህ አልቀረብ። ኧረ በፈጣሪ ስም አንጀታችሁ ነው መሰለኝ። ይሄ ደግሞ ይሄኛው ትልቁ ይሄ ምንድን ነው? Starfish አለ አይደለ? የ starfish ኡ ከላይ አናቱ ነው ማለት ነው። ስብሃናላህ ወላሂ ወርታች መሄድ አልቻልንም ጓደኞቼ። አውራያችሁ ድምጼ በጣም የተዘጋ ወላሂ ላዚም ስብሃናላህ በደቂቃ ማለት ነው። ብዙ አልቆየንም። Already የቆየኖችን የምቀርጻትን ቪዲዮ ደቂቃ ያክል ነው ማለት ነው የቆየነው። Already ጓደኞቼ ወጥተው ዳር ነው የጠበቁኝ ማለት ነው። እኔ ወደታችሁ ለመሄድ ፈልጌ ነበር አልቻልኩም። በጣም ነው የሚሸተው ሀቂቃ ግን ደስ ይላል። በጣም ብዙ አይነቶች አሳዎች አሉ ማለት ነው። በጣም ብዙ አይነት ግን ደስ የሚለው ነገር የአሳ አፍቃሪ አይደለሁም። ግን አሳ ለአእምሮ ጥሩ ነው ይባላል። እንደዛ ነው የሚሉት እዚህ ቤት ጥሩ አስተሳሰብ ይኖራል ምናምን ይላሉ ማለት ነው። እና ለዛ ነው የሚበሉት። ግን አሳ ይወዳሉ በነገራችን ላይ እዚህ ቤት። ብዙ ቤት ደግሞ አሳ አይበላም ማለት ወይ ጁምአ ቀን ምናምን ነገር እንደዛ ነው የሚሰራው ማለት ነው። እኔ ያለሁበት ቤት ግን አሁን ላይ እንደምታዩት እንግዲህ በሳምንት ሁለት ጊዜ ብቻ ነው። አቤት ምን እንደሚያክል ደግሞ በጣም ትልቅ እኮ ነው። ፈጣሪ ወይ ከለራቸው ራሱ እኮ ከዲዛይናቸው የከለራቸው መለያየቱ ማለት ነው። ስብሃነክ ያ ረብ በጣም የሚገርመው ወላሂ ላዚም። እዚህ ይሄ ደግሞ ምንድን ነበር የሚባለው? ደብዱብ ነው ገብጉብ ጎብጉብ ነው የሚባለው። ደብዱብ ጎብጉብ ነው መሰለኝ። Oh my God። እኔ በነገራችን ላይ እዚህ ቤት ነው የተበላሸሁት። አሁን የሰራሁበት ቤት ነው እኔ የተበላሸሁት ማለት ነው እንጂ በፊቱ ቤት ምግብ ስለምሰራ አውቃቸው ነበረ የአሳዎቹንም ስም ምናምን ምናምን ማለት ነው። አሁን ግን ጠፉብኝ በጊዜ ብዛት። ምክንያቱም እዚህ እኛ ጋር ወንዶች ናቸው የሚሰሩት ማለት ነው ሼፎቹ። ሌላ ቤት ግን በመጀመሪያ time ላይ ስሰራ እራሴ ነበርኩኝ ሼፏ ማለት ነው እና አውቀው ነበረ ማለት ነው። ይሄንን ደብዱብ ነው ገብጉብ የሚባለውንም ሰርቼ አውቃለሁ ማለት ነው። ከዛ ደግሞ በቃ ወጣና አልቻልንም። ጓደኞቼ ጥለውኝ ወጡና እየጠበቁኝ ነበረ። እንደ አጋጣሚ ከዛ ከ fish ጋር ወጣ ብዬ እንደዚህ ባሻጋሪ ሳይ እነዚህን ስፌቶች አየሁኝ። እንዴ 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 እዚህ ጋማ ሀበሻ አለ ማለት ነው እያልኩኝ ተንደርድሬ ስሄድላችሁ እዩት። ወላሂ ላዚም እንዴት ነው የሚችሉት አልኩኝ። እኔ ወላሂ የኛ መስሎኝ ነበር የገባሁት ማለት ነው። ግን ወደ ውስጥም ገባ ስል ሀበሻ የለም። ከዛ ስፌቴን መቀረጽ ያስኩኝ። እኔ እኮ እንደው ድፍረታችን የሰው ሄደን ስንቀርጽ ግን አቤት የኢትዮጵያ ድፍረት እኮ እንደው ይሄ ነው እኮ አይባልም። እዩዋቸው በኋላ ሲያማምሩ ወይቲ cute ማነሳቸው ደግሞ ወላሂ ብስሚላ ሲያማምሩ እኮ ደስ ሲሉ ወላሂ ላዚም ስብሃናላህ ያ ረቢ ሳድኒ።
በጣም የሚያማምሩት ወላሂ። እና በቃ ከዛ በኋላ ደግሞ እዚህ ጋር ባህር ቦታ ሄድን ወጥተን፣ ከዛ በጣም ሙቀቱ የሌለ ነው። ሰው ደግሞ ለጉድ ነው። ሰው በጣም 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 ብዙ ሰው አለ። እና ዝም ብለን በቃ walk ማድረግ ጀመርን። Walk ስንሄድ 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 በጣም ነው የሚደክመው። በዛው ላይ ሙቀቱ የሌለ ነው። ከዛ driver ኣችን ደግሞ አላህ ይስጠውና ቀዝቃዛ ውሃ፣ ጁስ ምናምን፣ ቺፕስ ምናምን ይዞልን መጣ ገዝቶ ማለት ነው። ከዛ በኋላ እሱን እንግዲህ እየበላን፣ እኔ ደግሞ ጥሎብኝ መንገድ ላይ መብላት አልወድም። የፈለገው ይመጣ፣ እኔ መንገድ ላይ አልበላም፣ አልወድም መብላት መንገድ ላይ ማለት ነው፣ አይመቸኝም። እየበሉ ስለሚሄዱ ራሱ ይዘጋኛል እንኳን ልበላ ማለት ነው። ከዛ ጓደኞቼም ስጭኝ ሲሉኝ no አይሆንም እናንተ ያማችኋል መንገድ ላይ ልትበሉ ነው እንደ እያልኩኝ እነሱንም ሳላስበላቸው እኔ ነበርኩ ያዝኩትኝ። መኪናችን ውስጥ ገባን ማለት ነው። ግን በጣም ረጅም መንገድ ተጉዘናል walk ብለን ማለት ነው። ወደ ባህሩም ለመግባት already እኛ ባህር እንሄዳለን አላልንም። ሁላችንም ሽፍን ጫማ ነው የለበስነው። ሽፍን ጫማ መልበሳችን ደግሞ ለ walk ጠቅሞናል። ወደ ባህሩ ለመሄድ ግን አልተመቸንም ማለት ነው። እሱ ይምሽታ አላዝንም እንጂ እኛ ተዘጋጅተን ብንሄድ ኖሮ ኢንሻአላህ next time እንሄዳለን። አሁን ያኔ ረጅም time ስላለን ኢንሻአላህ እንግዲህ አሳያችኋለሁ በሰፊው ማለት ነው። ችግሩ ዋና አልችልም፣ ዋና አልችልም፣ ግን ኡጋንዳዎቹ ምናምን ነገር ይችላሉ። እና በቃ እንደዚህ እያሳለፍን ከዛ በኋላ ላይ ወደ ቤታችን ተመለስን። ይኸው እንግዲህ ዱባይ airport በነገራችን ላይ ከአሁን በፊት ዜድ የዛሬ ሳምንት 2 ሳምንት ዜድ ስትሳፈር አሳይቻችኋለሁ አይደለም? ይህን airport ታስታውሳላችሁ መቼም። ከመጀመሪያ ከውጭ እስከ ከግቢው እስከ ውጭ ድረስ አስጎብኝቻችኋለሁኝ ዜድን ለመሸኘት ሲሄድ ማለት ነው። ስለዚህ ጉዞ ወደ ቤታችን። ከዛ ደግሞ ግማሽ መንገድ ላይ ስንደርስ ደግሞ KFC መግዛት እንፈልጋለን አለን እና ደግሞ driver ኡን አዞር ነው ማለት ነው። አዙረን ደግሞ KFC ጋር ሄድን። KFC ስንገዛ ያጋጠመን ገጠመኝ ማለት ነው። ወላሂ oh my God። እና ዞሮ KFC ያችንን ገዝተን ያም ሆነ ይህም ሆነ በዛም ዞርን በዚህ ዞርን ተደነባብረንም ምን ብለንም KFC ያችንን ገዝተን መኪናችን ላይ አድርገን let's go ወደ ቤታችን ማለት ነው። ወደ ቤታችን እንግዲህ በዚህ መልኩ ዱባይ በማታ ይችን ትመስላለች። ያው ብዙም የኔ ሰፈራችን ትንሽ ወጣ ያለ ነው። እንደዚህ መሀል ከተማው ላይ አይደለም እንጂ ዱባይ በጣም ነው የምታምረው። በቀንም በሌትም ታምራለች በነገራችን ላይ ማለት ነው። ማሻአላህ እኔ ከምንም በላይ ደስ የሚለኝ ጸጥታዋ፣ ሰላሟ በጣም ደስ ይለኛል። ሀቂቃ አንዳንዴ ወላሂ ሀገሬን ነው ማስታውሰው። ምን አለ ሀገራችን ሰላም ቢሆን ምናምን ህዝቡ ሰላም ቢሆን እላለሁኝ። እና አንዳንዴ normally እኔ ልዝናና ሄጄ ሀገሬን የማስታውስበት ሰዓት በቃ ያረቢ ምን አለ ሀገራችን ሰላም በሆነ፣ እንደዚህ ጸጥ ያለች ምድር ብትሆን ኢትዮጵያ እላለሁኝ ማለት ነውና እና ብቻ አልሐምዱሊላህ ለሀገራችን ሰላም ያደርግልን። ዞሮ ተዟዞሮ የሰው ሀገር የሰው ነው። እናም ውዶችዬ ማለት ነው ለሀገራችን ሰላምን፣ መረጋጋትን፣ አብሮነትን፣ ፍትህን ያምጣልን። በእውነት ጨቋኞችን ያንሳልን፣ ተበዳዮችን ሳቃቸውን ይመልስላቸው፣ በዳዮችን ደግሞ አላህ ስራቸውን ሰጥቷቸው በእውነት አደቡን ይስጣቸው እና ለሀገራችን ሰላሙን ያምጣልን። እናም እንግዲህ እንደዚህ እያልን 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 ወደ ቤታችን ጉዟችን ላይ ነን ማለት ነው።
እናም ዱባይ ላይ በጣም ይሞቃል ማለት ነው ውዶችዬ። ሙቀቱ በጣም over ሆኗል። አላህ በጣም ከባድ ነው። እኔም አንዳንዴ ሰዎች እውነት ይሄን ሙቀት ሊያመልጡ ነው የሄዱት አልኩኝ ማለት ነው። ሳስበው ሳስበው ይሄ ነገር መጣልኝ፣ ይሄ ሀሳብ መጣልኝ ማለት ነው። በቃ እስከ ዘር ማንዝራቸው እኛን ጥለው የሄዱት ሙቀታቸውን ፈርተው ነው እንዳልኩኝ ማለት ነው። እና እነሱ በቃ የብርድ ጃኬት ምናምን ምናምን ነው ይሄ ይዘው የሄዱት ማለት ነው። እና አልኩኝ እኔ ደግሞ ለካስ እናንተ ብርድ ውስጥ relax ስታደርጉ ነው፣ እኛ እዚህ ፀሐይዋ እውነት ምድር ወርዳ ነው ወይስ ሰማይ ላይ ነች ብለን እስከ መጠራጠር ድረስ እየደረስን ሙቀቱ ወላሂ 6 ሰዓት ሆኖ እኮ ባህር ጋኛ መሄድ አልቻልንም። ወላሂ ላዚም በጣም ነው የሚሞቀው በኃይለኛው በቃ ኧረ ቢስሚላ ብዙ ሰው ራቁቱን ይሄዳል እንደው ወደው አይደለም አልኩኝ እኔማ። እና በርደ ወሰላም አለ ኢብራሂም በጣም ከባድ ነው ወላሂ። ያ ሰላም አልሐምዱሊላህ አላ ኩሊ ሀል ማለት ነው። እና በዚህ መልኩ እንግዲህ ዘና ፈታ ስንል ቆይተን ወደ ቤታችን እየሄድን ነው። ከምሽቱ 9 ሰዓት ሆኗል እንግዲህ። ስለዚህ እንግዲህ ኢንሻአላህ ቤታችን ደግሞ ገብተን እንተኛለን ማለት ነው። ሌላ ምንም ምርጫ የለም ከመኝታ ውጭ። እና ይሄንን ይመስላል እንግዲህ ውዶችዬ፣ ስለተከታተላችሁኝ አመሰግናለሁኝ። ስለምታበረታቱኝ ደግሞ thank you። እናም በድጋሚ አበረታቱኝ ማለት ነው። በድጋሚ አበረታቱኝ። በድጋሚ ደግሞ surprise ምንድን ነው የሚባለው? Subscribe አድርጉኝ። Surprise የምታደርጉኝ ጥሩ ነው። እና ውዶች ኢንሻአላህ ቻናሌን subscribe እያደረጋችሁ ማለት ነው ውዶች። ዝም ብላችሁ አትዩኝ እሺ። ሰምታችኋል። እኔ እኮ እይታ እያለ ለምንድነው like የማታደርጉት? አረ like አድርጉ እናንተ። ቆይ ስታዩት ትረሳላችሁ አይደል? አይታችሁ አይታችሁ በቃ ትሄዳላችሁ። እኔም እኮ እንደዛ ነኝ። አንዳንድ የሆነ ቪዲዮ አይና already አይቼ ማለት ነው ሲያልቅ እወጣለሁ፣ ግን like አላደርግም። Oh my God ለካ እንደዚህ ነው እንደ ብዬ ራሴን ታዘብኩት ማለት ነው።